ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እና አላህ Subhanahu Wa Ta'ala በሱረቱል ጁሙአ መግቢያ ላይ መጀመሪያ ራሱን አስተዋውቆናል ባጭሩም ቢሆን። ሁለተኛ ደግሞ ለኛ ለኡመተል እስላም የቸረንና የለገሰንን ታላቅ ጸጋ እያስታወሰ እያለ ነበር የቆምነው። ከዛው እንቀጥላለን። እና በአሰ ፊል ኡሚይን አለ፣ በኡምዮች ውስጥ የታላቅ መልእክተኛ የላከ ይላል። ኡምዮች ማለት አረቦች ናቸው። ራሳቸው ነብዩ እንደፈሰሩት ማለት ነው። ናህኑ ኡመቱን ኡሚየቱን ላ ነክቱቡ ወላ ነህሱብ አሸህሩ ሀከዛ ወሀከዛ ወሀከዛ እንዳሉት ከማ ፊ ሶሒህ አልቡኻሪ ማለት ነው። እኛ ኡምይ የሆን ህዝቦች ነን። ኡምይ ከመሆናችን የተነሳ አንጽፍም አናስብም አሉ ማለት ነው። በተፈጥሯቸው ቀደም ሲል የነበረበትን ማለት ነው፣ እስከዛሬ የነበረበትን ነው የሚጠቅሱት። እሳቸው ከመጡ በኋላ ግን ኡምይነቱ አክትሟል ማለት ነው። ለተቀበለና ለተከተላቸው የሰማይና የምድርን የዱንያ የአኺራን እውቀት ተሸክመው ነውና የመጡት ከዛ ከኡምይነት ሊያወጡ ነው። መጀመሪያ ሲመጡ የነበረበትን ነው የሚነግረን ያለው ማለት ነው። ወኢን ካኑ ሚን ቀብሉ ለፊ ضلال ሙቢን፣ ይህ እድል ከመሰጠታቸው በፊት ጭልጥ ባለ ጨለማ ውስጥ ነበሩ፣ በስህተት ውስጥ የተዘፈቁ ህዝቦች ነበሩና እነዛን የወደቁና የተናቁ መሀይማን ተብለው ወደ ኋላ የቀሩ ህዝቦች እንደገና አንስቶ የዓለም ህዝቦች አለቃ ሊያደርጋቸው ይህን እድል አመጣላቸው ብሎ ውለታውን ነው የሚነግረው ያለው። ስለዚህ አሁንም ኡምይ ነው ኡመተል እስላም ማለትን አይደለም የሚያመለክተው ማለት ነው። እና ኡምይ ማለት ያው የማይጽፍ የማያነብ ማለት ነው። ነብዩ በተፈጥሯቸው አይጽፉም አያነቡም። አለመጻፍ አለማንበብ የድንቁርና ምልክት ነበረ። ለነብዩ ግን የታላቅነት መገለጫ ሆኖ መጣ ማለት ነው። ለምን የሰው ልጆች እውቀት የሚቀስሙት ማንበብና ማሰብ ሲችሉ ነው ማለት ነው። ነብዩ ግን አለይሂ ሰላቱ ወሰላም በተፈጥሯቸው ፊደል ሳይቆጥሩና ሳያነቡ ከማንም ሰው እውቀት ሳይቀስሙ በቀጥታ ረበል ዓለሚን የዓለምን ምስጢር አጣቃሎ ሰጣቸው ማለት ነው። ስለዚህ መጀመሪያ የማንበብና የመጻፍ ልማድና ባህሪ ቢኖራቸው ኑሮ በራሱ ጥረት ተመራምሮና ያው አጥንቶ ነው ለዚህ የበቃው የሚል ሹብሃ እንዳይመጣ ትናንትና ዝግባ ያልነበረው ምንም ነገር ያልነበረውን ሰው ከመሬት አንስቶ አላህ ማንም አዋቂ ያልደረሰበት ደረጃ ማድረሱ በቀጥታ አላህ የሰጣቸው እድል መሆኑን ለማሳየት ነው ማለት ነው። እና ለሳቸው አነብዩል ኡምይ የሚለው የማዕረግ የክብር ስም ነው። ሌላ ሰው ግን ኡምይ ከተባለ ደንቆሮ ማለት ነው የሚሆነው ማለት ነው። ነሳቸው ተኡምይነት የሚወጡበት ሌላ አቋራጭ መንገድ ተከፍቶላቸዋል ማለት ነው። ሰዎች ተኡምይነት የሚወጡት በመጻፍና በማንበብ ነው። ሌላ አማራጭ የላቸውም፣ ወህይ አይመጣላቸው። እሳቸው ግን ማንበብና መጻፍ ሳያስፈልግ አንባቢዎችና ጸሐፊዎች ተመራምረውና ጽፈው አንብበው ከሚያገኙት በላይ በብዙ እጥፍ የበለጠ እውቀት ሰጣቸው ማለት ነው። ይሄ ከሆነ አለማንበብና አለመጻፍ ስራ ተቀነሰላቸው ማለት ነው። ድካሙ ቀነሰላቸው እንጂ እውቀቱ ግን ከዛ ከታሰበውና ከተከሰበው በላይ ሆኗል ማለት ነው። እና እዚህ ላይ ሌላው ሊነሳ የሚችለው ጥያቄ በአሰፊል ኡምይን በኡምዮቹ ህዝቦች፣ ኡምዮች ህዝቦች ማለት አረቦች ናቸው ከተባለ ነብዩ የተላኩት ለአረቦቹ ብቻ ነው ማለትን እንዳያመለክተን ደግሞ መጠንቀቅ ይኖርብናል ማለት ነው። ብዙዎቹ ሙልሂዶች ይሄንን አያት ለዛ ማስረጃ አድርጎ መሐመድ እርግጥ ነብይ ነው ግን ለአረቦቹ ነው ለወገኖቹ ብቻ ነው ብለው የሚከራከሩ አሉ። አሁኑ ጊዜ በጣም የሰላ አንደበት ያላቸው ብዙ ሙጅሪሞች አሉ በዚህ ቃል የሚያወናብዱ ማለት ነው። ቁርአን ራሱ ለአረብ ብቻ ነው የተላከው ይልል እንደ መሐመድን ብሎ ይከራከራል ማለት ነው። ለምንድነው ለዓለም ነው የተላከው ብላችሁ እናንተ የምታስቸግሩን ይሉሃል ማለት ነው። አይደለም። በቅንጥል አንዱን ጥሎ አንዱን አንጠልጥሎ የሚሄድ ሰው ነው ይሄ አይነት ግንዛቤ ውስጥ የሚገባው ማለት ነው። እዚሁ ላይ ፈቅ ብሎ ይመጣል፣ ለዚሁ መልስ ይሰጥሃል። ወአኸሪነ ሚንሁም ለማ የልሐቁ ቢሂም ይልሃል ማለት ነው። አረቦቹ የነብዩ መብቀያና መነሻ ከመሆናቸው አኳያ ነው ይሄንን ያነሳው። እንደገና ከሌሎቹ ኡመት መካከል ለነሱ ልዩ ክብር የሰጣቸው መሆኑን ለመጥቀም ነው ማለት ነው። የመጨረሻው ዲል የመጨረሻው ታላቅ ነብይ ከአረቦቹ መሃል ነው የበቀለው ለማለት እንጂ የአረብ ነብይ ነው ማለት አይደለም። ምክንያቱም ሌላው አያት ማአት አያት ነው የመጣው ማለት ነው።
ካፈተ ሊናስ እያለ ነው ሌላው ቦታ ለሰው ልጆች ሁሉ በአጠቃላይ ቡዒስቱ ሊልዓረቢ ወልዓጀሚ ወልአስወድ ወልአብየድ ይላሉ እሳቸው ራሳቸው ማለት ነው። ስለዚህ ለአረቦች ይህን እድል ሰጠ ማለት ተሌላው ጎሳ መካከል ይህንን እድል ተራ ለነሱ ሰጣቸው። ምክንያቱም ከዛ በፊት በስፋትና በብዛት ይህ እድል ሲሰጥ የነበረው ለእስራኤላውያን ነበረ። እስራኤላውያን አረብ አይደሉም፣ የያዕቆብ ልጆች ናቸውና ማለት ነው። እና እነዛ እንግዲህ አረብ ያልሆኑት አጀሞቹ ይህንን እድል በብዛትና በስፋት ይዘውት ከቆዩ በኋላ የመጨረሻው እድል እንደገና ለተረሱትና ወደ ኋላ ለቀሩት እድል ህዝቦች ተሰጠ ለማለት ነው። ተተላኩ በኋላ ግን ተልኳቸው አረቦቹ እንደመነሻ የሆኑ እንጂ በአጠቃላይ የሰው ልጆችን ያካተተ ነው ማለት ነው። እና ወአኸሪነ ሚንሁም በዓተ ፊል ኡሚይን በሚለው ላይ ይታጠፋል ይሄ ማለት ነው። ወበዓተ ፊል አኸሪን ማለት ነው። መጀመሪያ ለአረቦቹ ላከላቸው፣ በእነሱ ላይ ስራቸውን ከጀመሩ በኋላ ግን አድማሱን እያሰፋ ሄዶ ወደ ሌሎቹ ህዝቦችም ተሰራጨ መልእክቱና ቢዕታው ማለት ነው። እና ያው ሌላው አያት በሰፊውና በተደጋጋሚ እንደሚገልጸው ማለት ነው። ሊቱንዚረ ኡመል ቁራ ወመን ሐውለሃ የሚለው አያት እንደዚሁ ነው። መጀመሪያ የከተማዎችን ሁሉ አንጋፋ ኗሪዎች እንድታስጠነቅቅ፣ ከዛ በዙሪያዋ ያሉትን ህዝቦች ይላል። በዙሪያዋ ያሉ ህዝቦች ማለት ምን ማለት ነው? መካንና ያው ኸሊጅን ማለት አርጎ የፈሰሩ አሉ ደግሞ ማለት ነው። ሁልጊዜ ያው አላህ የሻበሰው ማጣመም አይገደውም። እና መካ የኡመል ቁራ ማለት መካ ናት። ከዛ ዙሪያ ያለው ያው ኸሊጅ አልዓረብ ነው። ለኸሊጅ አልዓረብ ብቻ ነው የተላከው ብለው አሁንም ይከራከሩሃል ማለት ነው። ግን ኸሊጅ አልዓረብ ነው የመካ ዙሪያ ለማለት ምንድን ማን ነው የገደበላቸው? መካ የሚባለው ክልል የዓለም እምብርት ነው በተፈጥሮ በጂኦግራፊ ማለት ነው። ስለዚህ የመጀመሪያ የምድር እምብርት መካ አካባቢ ነው ያለው። ዙሪያዋ ማለት ምን ማለት ነው? ዓለም በሙሉ ዳር እስከ ዳር ማለት ነው። እና መካና አካባቢዋ ኡመል ቁራና ከሷ ዙሪያ ያለው ቁራ እያለ ነው። ኡመል ቁራ መካን የከተማዎች ሁሉ አንጋፋ እያለ ነው። የዓለም ከተማ በሙሉ በእድሜም በታሪኳም መካን የሚወዳደር ማንም የለም ማለት ነው። መጀመሪያ አደም የወረዱት እዛ አካባቢ ነው፣ ከሰማይ አላህ ሲያወርዳቸው ማለት ነው። ስለዚህ መሬት እምብርት ላይ ነው ያወረዳቸው አደምን። የሰው ልጆች እርባታም የጀመረው እዛ አካባቢ ነው ማለት ነው። ከዛ በኋላ ነብዩ የመጨረሻው ነብይ የሚላከው በዛ በምድር እምብርት ላይ ነው። ከመካከል እምብርቱ ላይ ተልኮ አጠቃላይ ህዝብን ዳር እስከ ዳር ይመራል ብሎ ነው ያስቀመጠው ገና በትንቢት ማለት ነው። ስለዚህ ወመን ሐውለሃ ማለት የአረቡ ዓለም ክልል አካባቢ መካከለኛው ምስራቅ ብለን እንዳንረዳ ዓለም በሙሉ ነው በመካ ዙሪያ የሚባለው ማለት ነው። ለዚህ ተብሎ ካዕባ ረምዘል ወህዳ የምትባለው ለዚህ ነው። ካዕባን ራሱ በዓለም እምብርት ላይ ነው ያስቀመጣት ማለት ነው። ስለዚህ ለሁሉም ቂብላ ለምስራቁም፣ ለምዕራቡም፣ ለደቡቡም፣ ለሰሜኑም ቂብላ ያደረጋት መካከል እምብርት አስቀምጦ ነው። ከሷ የሚመነጨውም ደግሞ ኑር ለመላው ዓለም እንዲሰራጭ ነው ያደረገው እንጂ ከዚህ ወዲህ ነው የሷ ዙሪያ ብሎ ሊከልል የሚችል ማንም የለም ማለት ነው። ወአኸሪነ ሚንሁም ከአረቦቹ ሌላ ላሉትም እንደዚሁ ልኮላቸዋል። አረቦቹ መነሻ ሲሆኑ ተልኮው ግን ስርጭቱ እየሰፋ ሄዶ ሌሎችንም ሸፍኗል ማለት ነው። ለማ የልሐቁ ቢሂም ገና ያልደረሱባቸው ያልቀጠሏቸው የሆኑትንም ጭምር ያካትታል ተልኳቸው ይላል። እና እንግዲህ በማንም በጎሳ በዘር ሳይከፋፈል የሰው ልጆች በሙሉ የአረቦቹ ተከታዮች ሆነዋል። መሪው አረቦቹ መካከል ስለፈለቀ ከአረቦቹ የተነሳው መሪ ከዛ ቀጥሎ ሌሎችንም ህዝቦች በሀገርም በቦታም በዘማንም ያሉትን ትውልዶች ሁሉ አካቶ ነው የተላከው ይላል ማለት ነው። ለማ የልሐቁ ቢሂም ማለት እሱ ባለበት ክፍለ ጊዜ ያልደረሱትም ጭምር እሳቸው ሲላኩ በምድር ላይ በአካል በህይወት የሚገኙት ብቻ ሳይሆን ደግሞ እሳቸው ተተላኩና ታለፉም በኋላ በምድር ላይ የሚመጡ ህዝቦች በሙሉ የዛ ተከታይ የሆኑ የተልኮው ተከታይ የሆኑ ይሄዳሉ እያለ ነው ማለት ነው። ለማ የልሐቁ ቢሂም ማለት ለም የልሐቁ ቢሂም ለማ ቢማና ለምናት እዚህ ቦታ ማለት ነው። ገና ያልደረሱባቸው የሆኑ እሳቸው የተላኩት ያው ሱሐቦቹ ባሉበት ክፍለ ዘመን ነው።
እነሱ ታለፉ በኋላ በቃ ተልኮ አባራ አይባልም። ትውልድ በቀጠለ ቁጥር የሰው ልጆች ዘር እስካለ ድረስ እስከ ዓለም ፍጻሜ ድረስ በየትኛውም ዓለም የሚመጡ ትውልዶች የዚህ ተልኮ ተካፋሊና ተሳታፊዎች ናቸው ይላል አላህ Subhanahu Wa Ta'ala። ወሁወ العزيز الحكيم። እና ይሄን የመሰለ እድል ለነዚህ ህዝቦች የቸረውና የለገሰው ጌታ ሁሉን አሸናፊ የሆነ ጌታ ነው። እሱን ለምን እንዴት ብሎ ሊጠይቀው የሚገባው ማንም የለም። እኔ ይሄን ወስኛለሁ ማለቱ ነው። እንደገና ደግሞ በጥበብ ላይ ተመስርቼ ነው ይሄን ውሳኔ የሰጠሁት በስተት አይደለም ይላል። ይሁዶቹ እንደለመዱ ይሄ የንቡዋ እድል በእኛው ላይ እንደጀመረ በእኛው ላይ መጨረስ አለበት እና ይሄን ማድረግ ከኛ እጅ ነጥቆ ለሌላ ትውልድ መስጠት አግባብ አይደለም። ስለዚህ ጅብሪል ኺያና አድርጎ እንደተለመደው ለእስራኤል ስጥ ቢሉት ወስዶ ለአረብ ሰጠብን እያሉ ጅብሪል ጋር አተካራ ይፈጥራሉ ማለት ነው። ለዛ መልስ ነው አላህ Subhanahu Wa Ta'ala መን ካነ አድወ ለጅብሪል እንዳለው ማለት ነው። እና ጅብሪል ተላኪ አገልጋይ ነው። ምን አገባው እሱ ላልታዘዘው አይሰጥም። እኔ ነኝ አዚዝ ለሐኪም የሆንኩት ጌታችሁ፣ እናንተ ወደዳችሁም ጠላችሁ አሸናፊ ነኝና ባለኝ አሸናፊነት አዋቂ ነኝና ባለኝ ጥበብ ለእናንተ እንደደረሳችሁ ለሌሎቹም ትውልዶች እድል መድረስ አለበት ብዬ ይህን እድል የሰጠሁት እንጂ እናንተ እንደምታስቡትና እንደምትገምቱት ጅብሪል ተሳስቶ ወይም አርልቶ አይደለም የሰጠባችሁ፣ እኔ ራሴ ሁን ብዬ የሰጠሁት ነው በማለት ያረጋግጣል ማለት ነው። ذلك فضل الله። እና ይሄን የመሰለ ታላቅና ገናና ነብይ እዚህ ግባ ለማይባሉት ለወደቁትና ለተናቁት ህዝቦች መስጠቱ ይሄ የአላህ ትሩፋት ነው። ምን ታረገዋለህ አላህ ከሰጠ ማለት ነው። እና ዩቲህ መን የሻ፣ አላህ ደግሞ ትሩፋቱን ጸጋውን ለፈለገው ነው የሚሰጠው። እስከ ዛሬ ለእናንተ እንደሰጠ ሁሉ ለእናንተ ስሰጥ ለምን ያለኝ የለም። ስለዚህ አሁንም ደግሞ የራሴ ትሩፋት እስከሆነ ድረስ ለሌሎቹ ብሰጥስ ምንድነው ችግሩ? እኔ ወትሮውንስ ማደልና መደልደል ያለብኝ እኔ አይደለሁም እንደ ማለቱ ነው። እና የአላህ ትሩፋት ነው። ለትሩፋቱን ደግሞ ለፈለገው ነው የሚሰጠው። አሁን ለነዚህ ሰጥቻቸዋለሁ ይላል። ወላህ ዙል ፈድል العظيم፣ አላህ Subhanahu Wa Ta'ala የታላቅ ትሩፋት ባለቤት ነውና አሁን ለአረቦቹ ይህን እድል ሰጥቻለሁኝ። ሌሎቹ የዚህ እድል ተካፋይ ለመሆን ከፈለጉ መከተል ነው ያላቸው እድል እንጂ ለምን ለኔ ቀርቶ ለሌላ ተሰጠ የምትሉ ከሆናችሁ የምቀኝነት አቋም ስለሆነ ተነጭራሹ ትከስራላችሁ። ራስ መሆኑን አጣን ብላችሁ ስታለቅሱ ጅራት መሆኑን ያቅታችኋል ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ትሩፋቱ የሱ እስከሆነ ድረስ ላ ይስአሉ አማ ይፍዓል፣ ከሚሰራው ነገር አይጠየቅም። የገዛ ንብረቴን ለፈለኩት ብሰጥ ለምን ለገሌ ሰጠ ማለት የሚገባው ማንም የለም። የሰጠሁት ያው አመስግኖ መቀበል፣ የነፈኩት ደግሞ ሶብር ማድረግ ነው ያለበት ማለት ነው። እና ይህንን እድል እንግዲህ ወደ ሌላ ያዛወረበትን ሚስጥር አያይዞ ይጠቁማቸዋል ማለት ነው። ለነገሩ እናንተ ራሳችሁ ተዚህ ያላነሰ ተመሳሳይ እድል ተሰጥቷችሁ ነበረ። ያንን እድል እስከ ዘለቄታው እንዲቀጥል ብቁ ብትሆኑ ኑሮ ወደ ሌላ ባልተላለፈ ነበር። እናንተው ራሳችሁ ናችሁ ለውድቀት የበቃችሁት ለማለት ቀጥሎ አስከፊ ታሪካቸውን ይጠቁማቸዋል። መሰሉ الذين حملوا التوراة፣ ካሁን ቀደም ተውራት የተባለን ታላቅ ኪታብ የታደሉትና የተጫኑት